በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተአምኖ ልሂቆ ሙሴ ክሂደ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይሕምም ምስለ ሕዝበ እግዚአብሔር። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 24 ላይ የተጻፈ እግዚአብሔር ቃል ነው። ምን ማለት ነው? ሙሴ በእምነት ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከእግዚአብሔር ሕዝብ ጋር መከራን መቀበል ወዷልና። ታላቁ የእምነት አርበኛ ቅዱስ ሙሴ ያደረገውን ታሪክ ሐዋርያው ቅዱስ ጳውሎስ እንደጻፈው። ጀግና መሆን ትፈልጋላችሁ ወገኖች? ጀግና መሆን ትፈልጋላችሁ? እስኪ ጀግና መሆን እፈልጋለሁ የሚል ካለ እጁን ያሳይ። ጀግና መሆን እፈልጋለሁ የሚል፣ እግዚአብሔር ያክብራችሁ። ጀግኖች ናችሁ። የማጀቴ ሕዝብ ያልተዘመረለት ጀግና ነው። እግዚአብሔርን አመስግኑት ስለ ጀግንነታችሁ። ያልተነገረላችሁ ያልተዘመረላችሁ ጀግኖች ናችሁ። ምድራችሁም ከነዓንን ነው የምትመስለው። ሁል ጊዜ ሀብት የማይለያት፣ ሀብት የማይነጥፍባት ፋልማን ይዛችሁ እናንተ ድርቅና ያገኛችሁ፣ ምድራችሁ የተባረከ፣ ልጆቻችሁ የተባረኩ፣ ትውልዱ የተባረከ ነው። ግን ሰይጣን ይቀናባችኋልና ጸልዩ። ሰይጣን ያለ ጾምና ያለ ጸሎት ስለማይወጣ፣ የሰይጣን ፈተና ስለማይለያችሁ በእምነት ልትጠነክሩ ይገባችኋል። በእምነት ልትጠነክሩ ይገባችኋል። ከዛ ውጭ ምንም የሚጎልባችሁ ነገር የለም። እግዚአብሔርም ከእናንተ ጋር ነው ያለው። እንደ ሙሴ አይነት ጀግና ግን ሆነን ልንሄድ እንፈልጋለን። ዛሬ ሙሴ ጀግና ነው። በጦር ጀግና ነው። በሃይማኖት ጀግና ነው። በሕዝብ ወዳድነት ጀግና ነው። ልብ አድርጉና ተከታተሉ። ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከእግዚአብሔር ሕዝብ ጋር መከራ መቀበልን ወዷልና። የሙሴን ታሪክ ታውቁታላችሁ። እንግዲህ አባቶቻችን ውሃን ከጥሩ ነገርን ከስሩ ይላሉ። በደንብ እንዲገባ ታስቦ ነው። በደንብ ለሰው ልጅ እንዲገባው ነገርን ከስሩ ውሃን ከጥሩ መጠጣት አስፈላጊ ነው ይላሉ። ሙሴ የአብርሃም የልጅ ልጅ ልጅ ነው። አብርሃም አገሩ ኡር ባቢሎን ነው። ሩቅ ምስራቅ ኡር ባቢሎን ነው። ነገር ግን እግዚአብሔርን የሚያውቅ፣ እግዚአብሔርን የሚወድ ሰው ስለነበረ እግዚአብሔር ከሀገርህ ውጣ፣ ከቤተሰቦች ተለይተህ እኔ ወደማሳይህ ምድር ወስድሃለሁ፣ ምርጥ ሀገር እሰጥሃለሁ አለው እግዚአብሔር። አብርሃምም የእግዚአብሔርን ቃል ሰማና ከኡር ባቢሎን ከሩቅ ምስራቅ በእግዚአብሔር ምሪት ዛሬ እስራኤል የምትባለዋ ምድር ድረስ መጣ። እስራኤል፣ ምድረ እስራኤል ከነዓን የአብርሃም ርስት ናት፣ የአብርሃም ሀገር ነው። ማን የሰጠው? ማን የሰጠው? አዎ፣ እግዚአብሔር የሰጠው። እኔ ወደምሰጥህ ወደማሳይህ ምድር ትሄዳለህ አለው። ከቤተሰቦች ከሀገር ውጣ፣ ሀገርን እሰጥሃለሁ አለው። እግዚአብሔር ለሁላችንም ሀገር ይስጠን። የትኛውን ሀገር? የትኛውን ሀገር? ያኛውን። ይሄኛውንማ ይዛችሁታል። በመስኖ ብታለሙበት የሚለማ፣ በመኸር ብትዘሩት የሚያበቅል፣ በዓመት ሁለት ጊዜ የሚመረትበት ምድር እግዚአብሔር ሰጥቷችኋል። ያኛውን እንዳይነሳን ደግሞ በእምነት ልንጠነክር ይገባናል። እግዚአብሔርን አመስግኑት፣ በእውነት አመስግኑት።
አብርሃም ከተወለደበት ከቀየው ከሩቅ ምስራቅ ከኡር ባቢሎን ተነስቶ በእግዚአብሔር ፈቃድ ዛሬ እስራኤል ወደምትባለው ሀገር መጣ።
እዛ እንዲኖር እግዚአብሔር ስለፈቀደለት እዛ መኖር ጀመረ።
አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱን ነገደ እስራኤል ወለደ። 12 አባቶች pillar ሲሆኑ ዋና ዋና ምሰሶ ምሰሶ የሆኑ የእስራኤል አባቶች
12 ናቸው። እነሱን ያዕቆብ ወለደ። እነሱን ከወለደ በኋላ በእስራኤል ውስጥ ድርቅ መጣ። ምን መጣ? ድርቅ መጣ። ድርቅ ሲመጣ መሸሽ የተለመደ ነውና እስራኤል ውስጥ ድርቅ ሲሆን ግብፅ ውስጥ ጥጋብ ነበርና እስራኤል ውስጥ እህል ሲጠፋ ግብፅ ውስጥ እህል ነበርና እስራኤላውያን በድርቅ ምክንያት ተነስተው ከእስራኤል የአብርሃም የልጅ ልጆች ማለት ነው 12ቱ ነገደ እስራኤል ማለት ነው ወደ ግብፅ ወረዱ። በወቅቱ የነበረው ንጉሥ ተቀበላቸው። ከብት አርቢዎች ነበሩና ለከብት መውጫ የሚመች ምድር ሰጣቸው። በዛ መኖር ጀመሩ። ወደ ሀገራቸው ሳይመለሱ 430 ዓመት ኖሩ በግብፅ 430 ዓመት ኖሩ። ያ ድሮ የተቀበላቸው ደገኛው ፈርዖን ሞተና ክፉ ፈርዖን ነገሰ። ክፉ ፈርዖን ነገሰ። ሁለተኛው ፈርዖን ፈሪ ስለነበረ እስራኤላውያን ዘራቸው እየበዛ ከሄደ በግብፃውያን ላይ ጦርነት ቢያስነሱ ሊያሸንፉን ስለሚችሉ እነሱን ማጥፋት አለብን ብሎ አዋጅ አወጀ። የሰይጣን ልጅ፣ ያ የሰይጣን ልጅ ሁለተኛው ፈርዖን ምን ማድረግ ጀመረ? ከዚህ በኋላ የግብፅን ሴቶች ነርሶችን ሰበሰበና በእያንዳንዲቷ የእስራኤል እናት እግር ስር አስቀመጠ። ተጠባባቂ ወንድ ሲወልዱ ግደይ ወዲያው ተብሎ የአስቸኳይ ጊዜ አዋጅ አወጀ ፈርዖን። የወንድ ልጅ ጠላት። ሰው ዘሩ ሲሰፋ የሚጨንቀው አለ እኮ ወገኖቼ፣ የሚጨንቀው አለ። መብዛታችን ያስጨነቃቸው እኮ ስንቶች አሉ መሰላችሁ? ምድርን መክደናችን ያስጨነቃቸው ስንቶች አሉ። ከየቦታው እንድንሳሳ እንድንጠፋ እያጸዱን ያሉ ስንቶች አሉ መሰላችሁ? እግዚአብሔር ያበዛናል። እግዚአብሔርን አመስግኑት። በሞቱት ትክ ይወለዳል። እግዚአብሔርን አመስግኑት። ይጠፋሉ ስንባል እንበዛለን። ታውቃላችሁ፣ ባህር ዛፍ አንድ ብቻውን ተተክሎ ሲቆረጥ 10 ሆኖ ይወጣል። ሲቆረጥ በዝቶ ነው የሚወጣው። ሚስማር በተመታ ቁጥር ይጠብቃል። መጥበቅ ብቻ አይደለም፣ ስራ እየሰራ ነው የሚጠብቀው። ስራ እየሰራ እንጨትን ከእንጨት ጋር እያያያዘ በደበደብከው በመታው ቁጥር እንጨትና እንጨትን በማያያዝ ስራ እየሰራ ይጠብቃል። ክርስቲያን እንደዛ ነው። ክርስቲያን እንደዛ ነው። ይሄ ሊበታትነን አይችልም በፍጹም። ስለዚህ ወንድ ሲወለድ የማይወደው ፈርዖን ወንዶች እስራኤላውያን ወንድ ሲወልዱ ግደሉ ብሎ አዋጅ አውጆ ነርሶቹን አሰማራ። በዚህ አስቸኳይ በዚህ የወንድ ልጅ እልቂት ጊዜ ድንቁ አምላክ እግዚአብሔር ሙሴ እንዲወለድ አደረገ። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ወገኖች፣ እግዚአብሔር ከአስቸኳይ ጊዜ ውጪ ነው አሰራሩ። ከአስቸኳይ ጊዜ ውጪ ነው እግዚአብሔር አሰራር። ከፊዚክስ ቀመር ውጪ ነው እግዚአብሔር አሰራር። ከኬሚስትሪ ምጥን ውጪ ነው እግዚአብሔር አሰራር። በዚህ አይለካም እግዚአብሔር፣ ማንም አይገድበውም እግዚአብሔር። ወንድ ልጅ እንዳይወለድ ከተወለደ እንደ ጭላዳ ዝንጀሮ እንዲገደል ፈርዖን ባዘዘበት ጊዜ እግዚአብሔር ሙሴን እንዲወለድ አደረገ። የሙሴም እናትና አባቶች ሙሴ መልካም እንደሆነ አዩና 3 ወር በእምነት ሸሸጉት ይላል። አባይ ወንዝ ዳር እየወሰዱ ያስቀመጡት። በድብቅ እያጠባች እናትየዋ በደንገል አስቀምጣ በሳጥን አባይ ዳር ፊላ ውስጥ ታስቀምጠው ነበር። እየተመለሰች ስራ ትሰራለች። እንደ ሁለተኛ ዜጋ እየተቆጠሩ እየተደበደቡ ኑሮ አይበላቸው የሚኖሩት። አልተጨነቃችሁም? ሰሞኑን ተወልደህ ባደግክበት ሀገር በሰራኸው ቤት ውስጥ አልተሸማቀክም? አገር እስከማይመስልህ ድረስ። አዎ ክፉ ቀን እንደዚህ ነው ወገኖች። ረጅም ዓመት ነው የእነሱማ እኮ ረጅም ዓመት፣ እኛ አጭር ጊዜ ነው ቢበዛ አንድ ወር። ያችም ራሱ ረጅም ዓመት ሆናለች። ረጅም ዓመት እዚህ አይደለሁ እንደ ሀገሬ ከየት የመጣሁ ነኝ ቤቴን አይደል እንደ ብለን እስከምንጠራጠር ድረስ እንደዛ ነው የተጨቆነው። ፈርዖን እስራኤላውያን እንደዚህ በሚያስጨንቃቸው ሰዓት ልጆቻቸውን በሚገልባቸው ሰዓት እግዚአብሔር ሙሴ እንዲወለድ አደረገ። የሙሴ ቤተሰቦች በድብቅ እያጠቡ 3 ወር ሸሸጉት። ከ3 ወር በኋላ ግን መቀጠል አልቻሉም። ክፉ ቀኑ እድሜው በረዘመ ቁጥር ብዙ ሰው ያልቃል፣ ብዙ ሰው ይጎዳል። ከዚህ የተነሳ ነው የምትጾሙ የምትጸልዩ ከሆነ ስለሚጾሙት ስለሚጸልዩት ሰዎች ያቺ የመከራ ጊዜ ታጥራለች ተብሎ ተጽፏል። የመከራ ጊዜ ሊያጥር የሚችለው በእኛው መመለስ ነው። ሊረዝምም የሚችለው በእኛው አለመመለስ ነው። ስለዚህ ፈጥነን ወደ እግዚአብሔር ልንመለስ ይገባናል። ወደ እግዚአብሔር ስንመለስ እግዚአብሔር ጸሎታችንን ይሰማና የከበደንን ሁሉ ባላሰብነው መንገድ ጠራርጎ ይወስደዋል። ክብር ምስጋና ለስሙ ይሁን።
ቅርብ የሆነው እግዚአብሔር አምላካችን በምህላችን፣ በጸሎታችን፣ በጀግኖቻችን ጭምር
ግፍፍ አድርጎ እግዚአብሔር አስወግዶልናል። ክብር ምስጋና ለስሙ ይሁን። ነቢየ እግዚአብሔር ቅዱስ ዳዊት
አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ ይላል። እግዚአብሔርን አንድ ነገር ጠየቅኩት፣ እሷንም እሻለሁ፣ እሷን እፈልጋለሁ አለ።
ለስለታችን እግዚአብሔር ያብቃል። አዎ ሰውየው በረት አዳሪ ነው አሉ። በረት ታውቃላችሁ? በረት ከመንደር ውጭ ራቅ ተደርጎ የከብቶች ማደሪያ በሾክ ይታጠርና በረት ይባላል። መሀሉ ላይ ጎጆ ይሰራል። እረኛው እዛ ያድራል ከብቶቹን ሲጠብቅና መብራት የለም እዛ። ከዛ ሌሊት ማታ ከብቶቹን አጉሮ ቆጡ ላይ ወጣና እራቱን ሊበላ ሲል አገልግሎ በጣም ጠንካራ ነው። መክደኛውና እናትየው ጠንካራ ነውና ሲከፍት ሲታገል ክፍት ሲል ጭብጦ ተንከባለለና ላሞቹ ጋር ወረደ።
ከዛ በኋላ ይሄ እረኛ ጦሙን ሊያድር ነው። መብራት የለም፣ አይታየውም።
ወይኔ ዛሬ ጭብጦ ከብቶቹ መሀል ገባ። ስለዚህ ረሃብ ሊበላኝ ነው፣ ምን ማድረግ አለብኝ አለ። እዛ ውስጥ ካሉት ጠቦቶች አንዱን ለጊዮርጊስ ተሳለ።
ጊዮርጊስ ሆይ ዛሬ ይህን ጭብጦ እንዳየው ካደረገኝ አንስቼ ከበላሁ ቀንድ ያለበት ወጠጤ ለአንተ እሰጣለሁ ብሎ ተሳለ።
ከዛ በኋላ ወዲያው እግዚአብሔር እንደው መብረቅ ጉግ ሲያደርግ ታየው ጭብጦ። ሄደና አነሳው። አይቶ ጊዮርጊስ አግኝቼዋለሁ አላሉ። ተው ጊዮርጊስ አግኝቼዋለሁ። እንደዚህ እንዳንሆን፣ እንደዚህ እንዳንሆን።
አይ በተጨነቁ ጊዜ ተስዬ ነበር፣ አሁን ግን ስለዳንኩ
አልሰጥም እንዳትሉ አደራችሁ። ይሄ ቃልን ማጠፍ ይባላል፣ ማበል ይባላል።
አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ። እግዚአብሔር አንድ ነገር ለመንኩት እሷንም እሻለሁ አለ።
የዳዊት ልመና ሌላ ነው፣ የእኛ ልመና ግን ሌላ ነው። ዳዊት ልመናው በእግዚአብሔር ቤት እኖር ዘንድ ነው ያለው። በእግዚአብሔር ቤት እኖር ዘንድ ለመንኩት አለ። ከእግዚአብሔር ቤት ሳልወጣ፣ ከእግዚአብሔር እቅፍ ሳልወጣ ለዘላለም ከእግዚአብሔር ቤት፣ በምድር በእግዚአብሔር ቤት፣ በሰማይ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ለመንኩት። የእኛ ልመና የሥጋ ልመና ነው። እንደ ዳዊት ሰማያዊ መንግስቱንም እንዳይነሳን ነው መለመን ያለብን ወገኖቼ፣ ሰማያዊ መንግስቱንም ጭምር እንዳይነሳን። በዚህ ብቻ አይደለም፣ በዚህ በቤቱ ከቆየን እዛም በቤቱ ነው የምንኖረው።
ስለዚህ በተጨነቅን ጊዜ
ብዙ ነገር እግዚአብሔርን እንጠይቃለን። ቀን ካለፈ በኋላ ግን እግዚአብሔርን ደግሞ እንዳንተወው ልንጠነቀቅ ይገባናል። የተከበራችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ያድናል፣ እግዚአብሔር ይታደጋል፣ እግዚአብሔር ዕድሜ ይሰጣል። እና
በሦስተኛው ወር የፈርዖን ልጅ ወለተ ፈርዖን ታርሙት ትባላለች። አባይ ወንዝ ልትዋኝ ስትሄድ ጊዜ ሙሴ ያለቅሳል። እደንገል ሳጥን ላይ ተኝቶ ያለቅሳል። ሄዳ አነሳችው፣ ወደ ቤቷም ወሰደችው።
አያችሁ፣ ወንድ ልጅ ምን ይባል ነበር የተባለው? ወንድ ልጅ ምን ይባል ነበር የተባለው?
ይገደል በተባለበት ሰዓት
ሙሴን የታደገ እግዚአብሔር። ልብ አድርጉ። ከሙሴ ጋር እኮ አብሮ የተወለዱ በጣም ብዙ ሕፃናት ተገድለዋል።
እግዚአብሔር ግን በታርሙት በፈርዖን ልጅ በኩል ሆኖ ሙሴን እንዳይሞት ታደገው። ሙሴን አንስታ ወደ ቤተ መንግስት፣ ወደ አባቷ ቤተ መንግስት አስገባችው።
ሙሴ ብሂል እጓለ ማይ ከውሃ የተገኘ የውሃ ልጅ ማለት ነው። የሙሴ ታላቅ እህት ማርያም የሚደርስበትን ሁሉ በርቀት በዓይነ ቁራኛ ትከታተል ነበረችና ሙሴን የፈርዖን ልጅ አንስታ እንደወሰደችው ሄዳ ለእናቷ ተናገረች።
ከኛ ከእስራኤላውያን በኩል አንድ ትናንትና ልጇ የተገደለባት እናት አለች። ስለዚህ ጡቷ አልደረቀም፣
እንድታጠባልሽ ልጥራልሽ አለቻት። ጥሪልኝ አለቻት።
የፈርዖን ልጅ ተርሙት ሕፃኑን ሙሴን ይዛ ወደ ቤተ መንግስት ስትገባ ማርያም ደግሞ ለእናቷ ነገረችና
የሙሴ እናት ሞግዚት ሆና ገረድ ሆና ሳትታወቅ የሙሴ እናት መሆኗ ሳይታወቅ ወደ ቤተ መንግስት ገቡ
እናትና ልጅ። እግዚአብሔር እንዲህ ይሰራል ወገኖች፣ እግዚአብሔርን አመስግኑ።
ይሞታል የተባለ የማይሞትበት እግዚአብሔር አሰራር በሕፃንነቱ እንደ ጭላዳ ዝንጀሮ እንዲገደል አዋጅ በወጣበት ሰዓት የሚጠብቅ
እግዚአብሔር። እናትና ልጅ ወደ ቤተ መንግስት ገቡ። እናትየዋም ከጭቃ ማቡካት ዳነች።
በቤተ መንግስቱ ሙሴን በሚስጥር አሳደገችው። ምን እያለች ነው ያሳደገችው? እኛ እንደ ግብፃውያን እግዚአብሔርን የማናውቅ ሰዎች አይደለንም፣ የእግዚአብሔር ሰዎች ነን። እግዚአብሔር የሚባል አምላክ አለን።
አዎ አመስግኑልን፣ አመስግኑልን። እሺ መንገድ ክፈቱላቸው። በዚህ ጋር እንቀጥላለን። መንገድ በዚህ ጋር ግራና ቀኝ ክፈቱልን። ጀግኖቻችን እኛ እንድንኖር የሚጠብቁን፣ እኛ ስንጠግብ አይበሉም፣ እኛ ስንጠጣ ይጠማሉ፣ እኛ ተኝተን እንቅልፍ ስንጠግብ እነሱ እንቅልፋቸውን አጥተው የሚያድሩ ጀግኖቻችን ወደ መድረክ እየመጡ ነው። እግዚአብሔርን አመስግኑልን። እንኳን ደህና መጣችሁ።
ሙሴ በቤተ መንግስት ውስጥ የጎደለበት አንዳች ነገር የለም። ወርቁ በእጁ ነው፣ ብሩ በእጁ ነው። ትምህርት ያገኛል። ሁሉ ተመቻችቶለታል። ንጉሱ ተቀብሎታል። የንጉሱ ልጅ የልጅ ልጅ ተብሏል።
የንጉሱ የልጅ ልጅ ነው የተባለው። ያገኘችው የንጉሱ ልጅ ስለሆነች ተርሙ ስለሆነች ያገኘችው።
ወደፊት ፈርዖን ቢያረጅና ቢሞት እንኳን ፈርዖንን እስከ መተካት ድረስ
position ያለው ሰው ነው ሙሴ። በጣም ጥበበኛ፣ አዋቂ፣ ጀግና ሰው ነው።
ይህንን ጀግንነት የተማረው ግን ከእናቱ ነው፣ ከእናቱ ነው። እናቱ በቤተ መንግስት ውስጥ ሆና ነገዳቸው አገራቸው እስራኤል እንደሆነች፣ በረሃብ ምክንያት ግብፅ እንደወረዱ፣ ግብፅ ከወረዱ በኋላ እንዳልተመለሱ፣ አምላክ እንዳላቸው፣ ስሙም እግዚአብሔር እንደሚባል
ትነግረው እየነገረችው ነው ያሳደገችው። ወገኖቼ ለእኛ ዛሬ ላይ ላለን identity፣ ላለን ማንነት ቤተሰቦቻችን በጣም ወሳኞች ናቸው። ቤተሰቦቻችን የሚሉንን ልንሰማ ይገባናል።
ታላላቅ ሰዎች የሚሉንን ልንሰማ ይገባናል። ሙሴ ወገኖቹ በበረሃ በቂ ምግብ ሳይሰጣቸው ሽንኩርት እየበሉ ዱባ እየበሉ
ትልቅ የጉልበት ስራ እንደሚሰሩ፣ በተጽዕኖ ስር እንዳሉ፣ በባርነት ስር እንዳሉ እናቱ ትነግረው ነበርና ወገኖቹን ሊያይ ወደ በረሃ ወረደ ሙሴ። ወደ በረሃ ሲሄድ እናቱ እንዳለችው ወገኖቹ ጡብ እያቦኩ ናቸው።
አስቦኪው
ግብፃዊ ነው።
የሚያቦኩት ጭቆና የሚደርስባቸው በፌሮ ብረት የሚደበደቡት እስራኤላውያን ናቸው።
በዚህ ጊዜ ሙሴ አልቻለም ስለ ወገኖቹ። ወገኖቹ እየተደበደቡ፣ ወገኖቹ ግፍ እየተሰራባቸው ሲሰሩ ጭቃ ሲያቦኩ አየና አሰሪውን ሄደና መታው። አሰሪው ሞተ። ሙሴ ያንን የገደለውን ሰው አሸዋ ውስጥ ቀበረውና ወደ ቤተ መንግስት መመለስ አይችልም ከዚህ በኋላ። ወደ ምድያም ወደሚባል አገር ቀጠለ። ወደ ምድያም ተሻገረ።
ምድያም ሄዶ በግረኛ ዮቶር የሚባል ትልቅ ሰው ቤት
በግረኝነት ተቀጠረ። አያችሁ፣ ህዝብን መውደድ ከትልቅ ቦታ ታች ቦታ ሊያወርድ ይችላል።
ወገንን መውደድ ከትልቅ ቦታ ታች ሊያወርድ ይችላል። መጠማት ካለብህ እንድትጠማ ሊያደርግህ ይችላል።
ህዝብን መውደድ፣ ሕዝብ መውደድ። የተከበራችሁ የእግዚአብሔር ቤተሰቦች እርስ በርስ ልንዋደድ ይገባናል። እርስ በርስ ልንፋቀር ይገባናል። አንዱ አንዱን ሊያግዘው ይገባል። አንዱ የአንዱን ጉድለት ሊሞላ ይገባል። ሰውን መውደድ ጥቅምን ሊያሳጣ ይችላል። እንደ ሙሴ በቤተ መንግስት ውስጥ ተንደላቆ የሚኖር ሰው ነበረ። ልብ አድርጉ። ለወገኖቹ ሲል ግን እረኝነት ገባ። ለወገኖቹን ጨቋኝ ገሎ ነው የሄደው ሙሴ። ውትድርና እኮ ስትቀጠር እኮ ቤተሰብህን መጣል እኮ ይጠበቅብሃል እኮ። ቤተሰብህን ጥለህ እኮ ነው ለሀገሬ ለወገኔ ብለህ። ለሁሉ ወታደር ቤተሰብ የሌለው ነው እንደሚመስለን አይደለም እንዴ? ጥቅምን ያስጥላል ሀገር መውደድ። ይህ ሁሉ ወታደር እኮ እንደማንኛውም ሰው ነግዶ ማትረፍ የሚችል ነው፣ ህንፃ መስራት የሚችል ነው። ግን ያንን አልፈለገም። የሀገርን ፍቅር የሀገርን ድንበር ለመጠበቅ ወገኖቹን ጥሎ የወጣ ነው። ዛሬ ብኖር ነገ አይኖርም ብሎ የሚያስብ ራሱን ለሀገር መስዋዕትነት በፈቃዱ የሰጠ ነው። እስከዚህ ድረስ ይጠይቃል ሀገርን መውደድ፣ እስከዚህ ድረስ ይጠይቃል ህዝብን መውደድ። ሙሴን እንድንሆን በእግዚአብሔር ስም እጠይቃችኋለሁ። እሱ ሙሴን መሆን እፈልጋለሁ የምትሉ እጃችሁን አሳዩት። እሱ ሁለተኛውን እጃችሁን አውጡት። ሁለተኛውን እጃችሁን አውጡት። ለ10 ሰከንድ እግዚአብሔርን አመስግኑበት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሙሴ ለወገኖቹ ሲል ከቤተ መንግስት የወጣ፣ ብሩን የተወ፣ ወርቁን የተወ፣ ስልጣኑን የተወ፣ ለወገኖቹ ሲል ጠላታቸውን ገድሎ እረኝነት ድረስ የወረደ ታላቅ ነቢይ ነው ሙሴ። ጀግና ነው ሙሴ። ጀግና ነው ሙሴ። በእረኝነት 40 ዓመት ተቀመጠ። ወደ ቤተ መንግስቱ ሳይመለስ 40 ዓመት እረኝነት። ሰው ከቤተ መንግስት ወጥቶ ከዛ ከድሎት ላይ ወጥቶ፣ አሁን እኮ እውነት ለመናገር እኔና እናንተ ብንሆን እኮ አናደርገውም እኮ። ምቾት ላይ ያሉ ሰዎች ልጆች እኮ ውጊያ ውስጥ አይገቡም። ታውቃላችሁ አይደል? ታውቃላችሁ አይደል? እንደ ሙሴ ማን ጀግና አለ? ከቤተ መንግስት ወጥቶ ለወገኖቹ ስል እስከ እረኝነት ድረስ የወረደ ማን አለ? እንደዚህ አይነት ሰዎች የሚፈጠሩት ጥቂት ጥቂት ናቸው። እንደዚህ አይነት ሰዎች ልንሆን ይገባናል። ለህዝቡ ክብር፣ ለሀገር ክብር። ሀገር የሚባለው ነገር ወገኖቼ ቀላል አድርጋችሁ እንዳታዩት እባካችሁ። አሁን እዚህ ጋር ሰላም ነው አይደለም? ሰላም ነው አይደለም? ሰላም ስለሆነ ነው የተሰበሰብነው አይደለም? ሰላም ባልሆነበት ሰዓት እዚህ ነበራችሁ። ይሄን ሰላም ማን አመጣው? እግዚአብሔር በወንድሞቻችን በታጋዮቻችን ልብ ውስጥ አድሮ ድልን ሰጥቶ እንደገና ሰብሰብ ብለን እንድንቆም የፈቀደ አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ሙሴ ከቤተ መንግስት ወርዶ 40 ዓመት እረኝነት ከቆየ በኋላ በጎች ሲጠብቅ በደብረ ሲና ተራራ እግዚአብሔር ተገለጠለት። ክብር ምስጋና ለአምላካችን ይሁን። ሰው ገድለሃል ብሎ እግዚአብሔር አልተቀየመም። እግዚአብሔር ሰው ገድለሃል ብሎ የሚቀየመው በግፍ ስገል ብቻ ነው። በግፍ መግደል በምድርም ወንጀል ነው፣ በሰማይም ኃጢአት ነው። ጨቋኙ ሰይጣንንና የሰይጣን ሰራዊትን ማስወገድ ግን ኃጢአት አይደለም። የሰይጣንን ሐሳብ አንግቦ የሚመጣን ሰው መቋቋም ኃጢአት አይደለም። ይህ በመጽሐፍ ቅዱስ በብዙ ቦታ ተጽፏል። እነ ጌዴዎን ተዋግተዋል፣ አብርሃም ተዋግቷል፣ ዳዊት ተዋግቷል፣ ሰሎሞን ተዋግቷል። ማን ያልተዋጋለ? ዳዊት እኮ ታላቁን ጎልያድን እኮ በወንጨፍ ጠጠር ጥሎታል እኮ። እስራኤልን ይገዳደር የነበረ ያንን የእስራኤልን ሕዝብ ንቆ ይሳለቅ የነበረውን ታናሹ ብላቴና ቅዱስ ዳዊት እኮ ታላቁን ጎልያድን በወንጭፍ ነው የጣለው። ዳዊት ግን ኃጢአት ሆኖ አልተያዘበትም። ያ እግዚአብሔር ልብና ኩላሊትን የሚመረምር ጌታ ስለሆነ ከምን አንጻር እንደገደለው ስለሚያውቅ፣ ከምን እንድንሆን ግን እግዚአብሔር አይፈልግም። አዎ፣ ሙሴ በግፍ ወገኖቹን እየጨቆነ በፌሮ ብረት አናት አናታቸውን እየመታ የሚያሰራቸውን፣ በቂ ምግብ እንኳን ሳይሰጣቸው የሚያሰራቸውን ያንን ገሎ ነው የሸሸው። እግዚአብሔር ግን ተገለጠለት፣ በሲና ተራራ ተገለጠለትና ምን አለው? ና ሕዝቤን ነፃ ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው። ይሄ ነው ከባዱ ነገር፣ ይሄ ነው ከባዱ ነገር ወገኖቼ። ከእግዚአብሔር ጥሪ ወዴት ይሸሻል? ወዴት ይሸሻል? ሕሊና ላለው ሰው እንኳን ከእግዚአብሔር ጥሪ ከትልልቅ ኃላፊዎች ትእዛዝ መውጣት አይቻልም። ሕሊና ላለው፣ ሕሊና የሌለው ይከዳል። ሕሊና የሌለው ይከዳል። ሕሊና ያለው ሰው ግን የአለቃውን ትእዛዝ ያከብራል፣ የእግዚአብሔርንም ትእዛዝ ያከብራል። ሰሎሞን የእግዚአብሔርን ትእዛዝ አክብሮ ነው ቅዱስ የተባለው። ዳዊት የእግዚአብሔርን ትእዛዝ አክብሮ ነው ቅዱስ የተባለው። ሙሴም የእግዚአብሔርን ትእዛዝ የእግዚአብሔርን ጥሪ ተቀበለ። ምን አለው? ና ተመልሰህ ከ40 ዓመት በፊት ትተኸው ወደ ወጣኸው ቤተ መንግሥት ሂድና ሕዝቤን ነፃ ይዘህ ትወጣለህ አለው እግዚአብሔር። ከእግዚአብሔር ጥሪ ወዴት ይሸሻል ወገኖች? ከባድ ነው። ከፈርዖን ቤት ሸሽቶ ነው የወጣው። አሁን ደግሞ እግዚአብሔር ወደ ፈርዖን ቤት ላከው። በጣም ከባድ እኮ ነው። ጀግንነት እኮ እንዲህ አይነት ነገርን ይጠይቃል። ኧረ ጌታ ሆይ ይገለኛል፣ ኧረ ጌታ ሆይ ያስረኛል፣ እንዴት ከፈርዖን ቤት ወጥቼ ወደ ፈርዖን ቤት እሄዳለሁ አላለም። እሄዳለሁ ነው ያለው። እሄዳለሁ፣ እግዚአብሔር ካዘዘኝ የእግዚአብሔርን ትእዛዝ እፈጽማለሁ፣ እሄዳለሁ አለ። በትርህን ያዝ አለው። በትር ነው ያዘው፣ በትር ነው ያዘው። ወገኖቼ እግዚአብሔር ሁሉ በእጁ ሁሉ በደጁ ያለ ጌታ ነው። ጠላትን ሲቀጣ ሮኬቶች አይገዛም፣ መድፎች አይገዛም። ምድርን አገለባብጦ ጠላትን መቅጣት ይችላል እግዚአብሔር። ነፋስን አስነስቶ፣ ቅድም መምህር በቀለ እንዳሉት ነብር አስነስቶ ጥቃት ፈጽሟል እግዚአብሔር። ተፈጥሮ ሁሉ ስትዋጋ ነበር ማለት ነው። በዚህ ውጊያ ውስጥ ተፈጥሮ ጭምር ስትዋጋ ነበር። እዚህ አካባቢ ነብር ወጥቶ ስንቶቹ ነው በላ የተባሉ? 8 ሰው። ተፈጥሮ ጭምር ይታደጋል። ተፈጥሮ ያግዛል። ተፈጥሮ ይዋጋል። ያን ያደረገ ግን እግዚአብሔር ነው። ከዛ በኋላ ሙሴ ከ40 ዓመት በፊት ፈርቶ ሸሽቶ ወደ ወጣበት ቤተ መንግስት በኃያሉ ንጉሥ በእግዚአብሔር ታዞ እንዲመለስ ተደረገ። ምን ይዞ አልኳችሁ? በግ የሚጠብቅበትን በትር ይዞ፣ መሳሪያ አልያዘም። ገና መሳሪያ አልያዘም። ጦርነት በመሳሪያ ብቻ እንዳይመስላችሁ፣ በዱላ አለ፣ በጸሎት አለ። ዛሬ ደግሞ ቦሬም አለ። ዛሬ ደግሞ ቦሬም አለ። የጦርነት አይነቱ ብዙ። ሙሴ በግ የሚጠብቅበትን በትሩን ይዞ ወደ ፈርዖን ቤት ሄደ። ፈርዖን ፊት ቆመ። ሄደና ንጉሥ ፈርዖን ሆይ አለው። አቤት። እግዚአብሔር ሕዝቤን ልቀቅ ይልሃል። የምትጨቁናቸውን፣ የምትደበድባቸውን፣ የምትገዛቸውን፣ ያለ ደሞዝ ጡብ፣ ጭቃ፣ ብሎኬት የምታስመርታቸውን ሕዝቦች ጩኸታቸው ወደ እኔ ደርሷልና።
አያችሁ፣ የድሃ ጸሎት ምድር ላይ አይቀርም። የድሃ ጸሎት ወደ ሰማይ ነው የሚወጣው፣ ወደ ሰማይ ነው የሚወጣው ወገኖች። አሁን ወደ ታች የሚወርድ ይመስላል እንጂ ወደ እግዚአብሔር መንበር ነው የሚወጣው የድሃ እንባ። የድሃ እንባ ወደ ታች አይፈስም፣ ወደ እግዚአብሔር ነው የሚፈሰው። ጡብ ሲያስጦቡ፣ ጡብ እያስቦኩ ሲያሰሩ ራሔል የምትባል እስራኤላዊት እናት እርጉዝ ሆና
ጭቃው ላይ ወለደች። የመውለጃዋ ቀን ነውና እዳር ሆነሽ ውለጂ አልተባለችም።
ፈርዖን ለሰው ልጅ ክብር አልነበረውም። አሽከሮቹም እንደዛው ነበሩ፣ ጨካኞች ነበሩ። ያች እናት ምጧ እንኳ መጥቶ እጭቃው ላይ ውለጂውና ልጅሽን እዛው እርገጭው፣ የሰው ደም እንደውም ጭቃውን ያጠብቀዋል ነው የተባለችው።
አለቀሰች ራሔል። እንባዋን ጠረገችና ወደ እግዚአብሔር ረጨችው። የራሔል እንባ ቅድመ እግዚአብሔር ደረሰ።
የሕዝቡን ጸሎት ሰማና ሙሴን ያስነሳው በዚህ ምክንያት ነው። ሂድና ነፃ አውጣልኝ ሕዝቤን።
ሕዝቤ በሉስ፣ ሕዝቤ በሉስ።
ሕዝቤ ማለት የኔ ማለት ነው። ሕዝቡ ካላችሁ ሩቅ ነው፣ ሩቅ ነው፣ ጠልታችሁታል ማለት ነው። ሕዝቡ እንዲህ ይላል ካላችሁ ሩቅ ነው ያለው ማለት ሕዝቤ ነው ሊባል የሚገባው።
የኔ ማለት ነው። ይህ መስቀል ማለት መስቀሌ ካልኩ ምን ማለት ነው? የኔ ማለት ነው። ሕዝቤን ነፃ አውጣልኝ ነው ያለው እግዚአብሔር። የኔነትን ያሳያል። ያ እግዚአብሔርን የሚያመልክ፣ ያ እግዚአብሔርን የሚያውቅ የኪዳን ሕዝብ፣ የአብርሃም ዘር የሆነ ሕዝብ እየተጨቆነ አይቷልና ነፃ አውጪው እግዚአብሔር ሙሴን ከመካከላቸው አስነሳና ወደ ንጉሡ ወደ ፈርዖን ላከው። ከእግዚአብሔር የተላከው ሙሴም
በንጉሡ በፈርዖን ፊት ቆመና ሕዝቤን ልቀቅ ይልሃል እግዚአብሔር አለው። ግብፃውያን የዛን ጊዜ ክርስቲያን አልነበሩም፣ እግዚአብሔርን አያውቁትም። የጥጃ ጣዖት ነበር የሚያመልኩትና እግዚአብሔር የሚባል ነገር ስለማያውቁ እግዚአብሔርንም አላውቅም ሕዝቡንም አልለቅም አለ ፈርዖን። እግዚአብሔርንም አላውቅም ሕዝቡንም አልለቅም አለ። ሙሴ ከዚህ በኋላ ከንጉሱ ጋር ጦርነቶች ጀመረ።
የተአምራት ጦርነቶች ነው ታዲያ የጀመረው። የተአምራት ጦርነቶች። የአባይን ወንዝ ወደ ደም ቀየረው። የያዛትን በትር በፊቱ ወረወራት፣ እባብ ሆነች፣ ጨበጣት፣ በትር ሆነች። በተለያየ ምክንያት እኔ የተላኩት ከእግዚአብሔር ነው። የምታያቸውን ታምራቶች እያየ ከእግዚአብሔር እንደተላኩ የእግዚአብሔር መልእክተኛ እንደሆንኩ አውቀህ
የእግዚአብሔርን ሕዝብ ልቀቅ አለው ሙሴ። አልለቅም አለ፣ አልለቅም አለ። ሰው ልቡ ሲደነድን እንደዚህ ነው የሚሆነው። ሰው ልቡ ጩኸትን አይሰማም ወገኖች። ሰው ልቡ ሲደነድን
የሕዝብ ጩኸት አይሰማም። የተበደሉትን ዓይን አያይም። ሰው ሕሊናው ሲታወር የሰው ችግር ችግር አይመስለውም።
ሙሴ ከዚህ በኋላ 9 መቅሰፍት በግብፅ ላይ አወረደ በእግዚአብሔር ታምራት።
10ኛ በኩረ ሞት በግብፃውያን ላይ በሙሉ የመጀመሪያ ልጆች እንዲሞቱ አደረገ።
11ኛው ባሕረ ስጥመት በ9ኛውና በ10ኛው ፈርዖን ለቀቀ፣ ሰለቸው። ሲለቃቸው እስራኤላውያን መጓዝ ጀመሩ።
ከሄዱ በኋላ ተከተላቸው ሊመልስ።
ሙሴ በያዘው በትር ባሕረ ኤርትራን መታው፣ ባህር ተከፈለ። ክብር ምስጋና ለአምላካችን ይሁን። የተከበራችሁ የእግዚአብሔር ልጆች፣ ከእግዚአብሔር ጋር ስንሆን ባህር ይከፈላል።
ከእግዚአብሔር ጋር ስንሆን መከራ ይወገዳል።
እግዚአብሔር በተለያየ ጥበብ እሱ ያስወግደዋል። በተለያየ ጥበብ የራሱ አይነኩም የተባሉ ሰዎች ተነክተዋል፣ ተወግደዋል። አይነኬ የነበሩ ሰዎች ተወግደዋል በእግዚአብሔር ኃይል። እግዚአብሔር ግን የሚሰራው በሰዎች ላይ እያደረ ነው። በእናንተ ላይ ሊያድር ይችላል። በወንድሞቻችን ላይ ሊያድር ይችላል። በእኛ ላይ ሊያድር ይችላል።
በከመ ፈቀደ ይገብር እግዚአብሔር አልቦ ዘይብሎ ዘንተ አይሰምከ ወዘንተ አሰነይከ። እግዚአብሔር እንደወደደ ያደርጋል ነገሮችን። ይሄን መልካም አደረግ፣ ይሄን ክፉ አደረግ
የሚለው ሰው ግን አንዳች ሰው የለም ነው የተባለው። አንዳች ሰው የለም። እግዚአብሔር እንደወደደ ነው የሚያደርገው። በሰዎች ይሰራል፣ በራሱ ይሰራል እግዚአብሔር።
አዎ፣ እስራኤላውያን ነፃ ለማውጣት ሲፈልግ ሙሴን ነው ያስነሳው።
ሙሴን ነው ያስነሳው። እግዚአብሔር ሰዎችን ያስነሳና የምንፈራውን ነገር ያስወግዳል፣ ነፃ ያወጣል እግዚአብሔር።
እስራኤላውያን በደረቅ ተሻገሩ። ማይ ሰሎሙ አረፍት በየምን ወአረፍት በጽግም። ውሃውን ግራና ቀኝ ተከፈለላቸውና እንደ ግድግዳ ቆመ።
ክብር ምስጋና ለአምላካችን ይሁን።
ያ ጠላት ሲያስጨንቀው የነበረው ሕዝብ እግዚአብሔር ደረሰለትና ባህሩን መሻገር አይችሉም፣ ባህሩ ጋር ደርስባችኋለሁ ብሎ ፈርዖን
ሰራዊቱን አስከትሎ ከኋላቸው በፈረስ ሲከተላቸው እግዚአብሔር ከፊታቸው ባህሩን ከፈለው፣ አስመለጣቸው። እግዚአብሔር ወገኖቼ፣ እግዚአብሔር ያስመልጣል፣
እግዚአብሔር ይከልላል፣ እግዚአብሔር ይጋርዳል።
አዎ ይጋርዳል እግዚአብሔር።
እግዚአብሔር ዕድሜ ይሰጣል። የተቆረጠውን እግዚአብሔር ቀጥሎ እንደገና ሌላ ዕድሜ ይሰጥና እንዲኖር
ያደርጋል። እግዚአብሔር ቸር አምላክ ነው። ክብር ምስጋና ለስሙ ይሁን። ከዚህ በኋላ እስራኤላውያን በደረቅ ባህሩን ከተሻገሩ በኋላ ፈርዖን ወየ ከነሰራዊቱ ሊመልስ እነሱ በገቡበት ባህር ተከትሎ ገባ።
ባህሩ ለማን ነው የተከፈለው? ባህሩ እኮ የተከፈለው ለአማኞች ነው። ለሚያምኑት፣ ለሚያከብሩት፣ ለሚፈሩት፣ ለተፈቀደላቸው ነው የተከፈለው። ለአንዱ በተከፈለው አንዱ
ቢገባ እዛው ነው የሚቀረው። ለአንዱ በተከፈተው አንዱ ቢገባ እዛው ነው የሚቀረው። የተከፈተው ለሌላ እሱም አብሮ ተከትሎ ገባ። እስራኤላውያን ተሻግረው ሲጨርሱ ሙሴ አሁንም በበትሩ ባህሩን ሲመታው ፈርዖንና ሰራዊቱን እዛው አሰመጣቸው።
ጨካኞች ይሰምጣሉ፣ ፈርዖናውያን ይሰምጣሉ። እንዳሰቡት አይሆንላቸውም። ፈርዖናውያን የጸሎታችን ባህር ይውጣቸዋል። የሰራዊታችን ባህር ይውጣቸዋል። ፈርዖን ሰምጦ ቀረጸው። ስለዚህ ያ ታላቅ አባት ሙሴ ሕዝቡን እየመራ እየመገበ እያስተማረ የኪዳኑን ታቦት ተቀብሎ ካህናት እየሾመ የእስራኤልን ሕዝብ 40 ዓመት ከቤተ መንግሥት ወርዶ በበረሃ እየተንከራተተ ከሕዝቡ ጋር አብሮ እየተጠማ አብሮ እየተራበ 40 ዓመት በምስፍና ሕዝቡን መራ። ሕዝብ የሚወድ ሰው ምቾት ፈልጎ አይደለም፣ ጥቅምን ፈልጎ አይደለም። እስኪ አስቡ፣ አሁን በዚህ ሰዓት ጦርነት ሊኖር ይችላል፣ በሀገራችን ላይ ሊኖር ይችላል። እዛ ቦታ ላይ የሚፋለሙ ሰዎች እየተጠሙ ነው ሁሌ፣ እየተራቡም ሊሆን ይችላል ሁሌ። ዳገት አለ፣ ቁልቁለት አለ፣ ትልቅ ላብ ያፈሳሉ። በእነሱ መስዋዕትነት እኮ ነው እኛ ሰላም አግኝተን የምንኖረው። ያ ነው ሀገር መውደድ ማለት፣ ያ ነው የሀገር ፍቅር፣ የህዝብ ፍቅር ማለት ወገኖች። እነሱ የሚከፍሉትን ዋጋ እኮ እኛ አልከፈልነውም። በእርግጥ እኛም በጸሎት እናግዛቸዋለን፣ በጸሎት እናግዛቸዋለን። ሁል ጊዜ ቤተክርስቲያናችን ደጆቿን ከፍታ ለህዝቧና ለሰራዊቷ እንደጸለየች ነች። የሞቱትን ጸሎተ ፍታት እያደረገች ያሉትን ጠብቅልን እያለች የኋላ ደጀን ሆና እያገለገለች ያለች ቤተክርስቲያን እያገለገለ ያለ ህዝብ ነውና የሚጠብቁን ሰዎች ከኛ በላይ ሀገር ወደው እዚህ ውስጥ አሁን እኮ ጠቅላላ እኮ እንቅልፍ አለ አይደለም? ስንት ሰዓት ትተኛላችሁ? ስንት ሰዓት ትተኛላችሁ? ሳምንት ሳይተኛ የሚጠብቅ ሰራዊት እንዳለ ማወቅ አለብን። ሳምንት ሳይተኛ አይኑ 10 ብር እየመሰለ እንቅልፍ ናፍቆት እየተዳፋ የሚጠብቅ ሰው እንዳለ ማወቅ አለብን። የሀገር ፍቅር የህዝብ ፍቅር እስከዛ ድረስ ነው። እኛ የጀግኖች ልጆች የእነ አፄ ቴዎድሮስ የእነ ምኒልክ ልጆች ነን። የውጭ ወራሪ በመጣባቸው ጊዜ እነ ንጉሥ ቴዎድሮስ እኮ በባንዳዎች ተከበው ዙሪያቸውን እጅህን ስጥ ሲባሉ እጅ መስጠትማ እኮ ውርደት ነው ያሉት። አንዳንድ ሞኝ ሰው ምን አለ እጁን ቢሰጥና ህይወቱን ቢያተርፍ የሚል ይኖራል። መሞት ክብር ነው። መሞት ክብር ነው። ሰው ቡና ቤት ውስጥም እኮ በቢራ ጠርሙስ ተከሳክሶ ይሞታል አይደል? ያ ሞት ሞት ነው እንዴ? ይህ እኮ የጀግንነት ሞት አይባልም። የጀግና ሞት ለመሞት፣ ስም ያለው ሞት ለመሞት ነው ማሰብ ያለብን። ስም ያለው ሞት የሰው ገንዘብ ሲሰርቅ እጎተራ ስር ተይዞ መገደል አይደለም ጀግንነት። ለሀገር ለወገን ግንባር ላይ ሄዶ ነው ጀግንነት የሚባለው። እጅ አለመስጠት፣ እጅን አንሰጥም ቴዎድሮስ። ይሄ ለሀገር ክብርም ስለማይመጥን ኢትዮጵያዊው ንጉሥ ተማረከ እያሉ እየሳቁ እየተሳለቁ በሮማ አደባባይ ሊጫወቱበት ቴዎድሮስ ስሙን ብቻ አትጥሩት። ለሀገር ፍቅር ያለው ልቡን መርምሩት ቴዎድሮስ። ለሀገሪቷ ክብር የማይመጥን ስራ ከሚሰራ ራሴን ባጠፋ ራሱ ጥይቱን ጠጥቶ ሞተ። ይሄ ታላቅ አባት፣ ይሄ ታላቅ ጀግና እነ ምኒልክ ወራሪው ጠላት ሲመጣባቸው ካህናቱን አሰልፈው ታቦተ ቅዱስ ጊዮርጊስን ይዘው፣ ቅዱስ ጊዮርጊስ ታቦት እኮ አድዋ ድረስ ዘምቷል እኮ፣ ይሄን ታውቃላችሁ? አድዋ ድረስ ካህናቱ ዘምተዋል። ታቦት ይዘው እያጠኑ ሰራዊቱ እንዲበረታ፣ ሀገር እንዳይወረር፣ ሃይማኖት እንዳይቀየር። ሃይማኖት ሁልጊዜም ተሻጋሪ ነው። ሃይማኖተኛ ሰው በዚህ መኖሩ ሲያቋርጥ በሰማይ መኖር ይጀምራል። ሃይማኖት ሁልጊዜም አሸናፊ ነው። በሃይማኖታችን እንጽና። የመከረን ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።